ሰላም ሰላም የተወደዳችሁ የቅመም ጤና ቤተሰቦች፣ እንዴት ሰነበታችሁ? በዛሬው ቪዲዮአችን ደግሞ እርጉዝ እናቶች በእርግዝና ጊዜያቸው ቢመገቧቸው የሚመከሩ የምግብ አይነቶችን በዝርዝር የምናይ ይሆናል። ይህንን ቪዲዮ እስከ መጨረሻው እንድትመለከቱ እየጋበዝኩኝ፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አብሬያችሁ የምቆየው ዋለልኝ ነኝ፣ የስነ ምግብ ባለሙያ ከቅመም ኒውትሪሽን። ወደ ዛሬ ጉዳያችን ስንገባ እንግዲህ በእርግዝና ጊዜ አመጋገብ ትልቁን ቦታ ይይዛል። ለእናትየውም ሆነ ለጽንሱ እድገትና መዳበር ጉልህ ሚና ይጫወታል። የጽንሱ የአእምሮ መሰራት ወይም መፈጠር የሚጀምረው እናት በጸነሰች በሳምንት ጊዜ ውስጥ ስለሆነ የምንመገበው ምግብ ለጽንሱ የአእምሮ እድገት ወሳኝ ነው። ለዛሬ እንግዲህ በመጀመሪያ ያስቀመጥነው እርጉዝ እናቶች ቢመገቡት ብለን ምስር ክክን ነው። ምስር ክክ እንግዲህ በብረት ማዕድን የበለጸገ ነው። Iron ወይም የብረት ማዕድን ለአእምሮ ውስጥ የሚገኙ ኬሚካሎች እንዲሰሩ በጣም ወሳኝ ነው። ስለዚህ እርጉዝ እናቶች ትንሽ የሆነ መጠን ያለው የብረት ማዕድን የሚመገቡ ከሆነ አእምሮ በደንብ ያልዳበረ ልጅ ሊወልዱ ይችላሉ። ስለዚህም ምስር ክክ ቢመገቡ ይመከራል ማለት ነው። ሌላው እንግዲህ Spinach ነው። Spinach ለጽንሱ የ folate ማዕድን ወይም ለአዳዲስ ዲኤንኤ መፈጠር ስለሚያስፈልጋቸው spinach ደግሞ ይህንን ያሟላል። እንዲሁም antioxidant ባህሪ ስላለው የጽንሱን አእምሮ ከጉዳት ይከላከላል። Spinach ስናዘጋጅ በጣም መብሰል የለበትም። ምክንያቱም በጣም ካበሰልነው ውስጡ ያለው folate በቀላሉ ስለሚጠፋ ነው ማለት ነው። ስለዚህ በጣም ሳናበስለው መካከለኛ ደረጃ አድርገን መጠቀም ይገባናል ማለት ነው። ለዛሬ በሶስተኛ ያስቀመጥነው ደግሞ እርጉዝ እናቶች ቢመገቡት እንቁላል ነው። እንቁላል በውስጡ ብዙ ፕሮቲን እና iron ይሰጠናል። ሁለቱም ንጥረ ነገሮች ደግሞ ለጽንሱ አእምሮ መዳበር እና ማደግ ወሳኝ ናቸው። በውስጡ ብዙ የ choline የተባለ ንጥረ ነገር በመያዙ ለማስታወስ ችሎታ ጠቀሜታ የጎላ በመሆኑ በእርግዝና ጊዜ ቢወሰድ ይመከራል። ሌላው እንግዲህ እርጉዝ እናቶች ቢመገቡት የሚመከረው የዱባ ፍሬ ነው። የዱባ ፍሬ በጣም በዚንክ ማዕድን የበለጸገ በመሆኑ በጽንሱ አእምሮ መገንባት ሂደት ውስጥ ወሳኝ ሚና ይጫወታል። ስለዚህ በእርግዝና ጊዜ እርጉዝ እናቶች የዱባ ፍሬን ቢመገቡ ይመከራል ማለት ነው። ሌላው ስኳር ድንች ነው። ስኳር ድንች በ beta carotene ሰውነታችን ወደ ቫይታሚን ይለውጣል። ይህም ለጽንሱ የአእምሮና ህብረ ሰረሰር መዳበር ማደግ ወሳኝ ነው። አንድ መካከለኛ መጠን ያለው ስኳር ድንች በቀን ውስጥ ነፍሰ ጡሮች ቢመገቡ በቀን ውስጥ የሚያስፈልጋቸውን የቫይታሚን ኤ መጠን ያገኛሉ። ሌላው እንግዲህ አቮካዶ ነው። አቮካዶ በውስጡ monounsaturated fatty acid የበለጸገ በመሆኑ የጽንሱን አእምሮ ለመሰራት ያስፈልጋል ማለት ነው። በተለይ በእርግዝና ወራት መመገብ ለጽንሱ አእምሮ መገንባት፣ የነርቭ ሴሎች መፈጠር በጣም ጠቃሚ ነው ማለት ነው። ስለዚህ በእርግዝና ጊዜያቸው እርጉዝ እናቶች አቮካዶን ቢወስዱ ይመከራል ማለት ነው። እንግዲህ እርጉዝ እናቶች ከላይ እንደዘረዘርነው ምስር ክክ፣ spinach፣ እንቁላል፣ የዱባ ፍሬ፣ ስኳር ድንች፣ አቮካዶ የመሳሰሉትን ምግቦች ቢመገቡ ለራሳቸውም ጤና ሆነ ለጽንሱ ጤና በጣም እጅግ ወሳኝ ነው ማለት ነው። ግን እዚህ ጋር ልብ ልንል የሚገባው ሁልጊዜም እርጉዝ እናት የተመጣጠነ ምግብ የምትመገብ ከሆነ ጤናማ ልጅ የመውለድ እድሏ እየሰፋ ይመጣል። ስለዚህ በእርግዝና ጊዜ እርጉዝ የሆኑ እናቶች የተመጣጠኑ ምግቦችን ከተለያዩ የምግብ አይነቶች ቢመገቡ ይመከራል ማለት ነው። እስካሁን ቪዲዮን ስለተመለከታችሁ እያመሰገንን ይህ ቪዲዮ ለሌሎችም እንዲደርስ like፣ share ታደርጉ ዘንድ በአክብሮት እጠይቃለሁ። በሌላ አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ።